ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለመላው ኢትዮጵያውያን በሙሉ እንኳን ወደ 2017 ዓ.ም እግዚአብሔር አምላክ በሰላም አሸጋገራችሁ። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን የምፅዓቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንዴት ናችሁ? እንደምን ከረማችሁ? 2016 እንዴት ነበረ? አሁን ደግሞ ወደ 2017 በእግዚአብሔር ጸጋ ደርሰናል። የረዳንን እግዚአብሔር አምላካችንን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። እንግዲህ በየሳምንቱ ወደ እናንተ የምናደርሰው የከበረው የነገስታቱ ንጉሥ የጌታ የኢየሱስ ክርስቶስን መገለጥ በጉጉት እንድንጠባበቅ የሚያስደርገውን መምጫው ስለ መጠጋቱና የቤተ ክርስቲያንም ደግሞ የዚህ የምድር የመጨረሻዋ የሆነውን ሩጫዋን ተልእኮዋን እያጠናቀቀች ስለሆነ እኛም ደግሞ በተለያዩ እጅግ አንቂ በሆኑ በማሰናጃ መልእክቶች አማካኝነት የሰማይ አምላክ እየረዳን ወደ እናንተ እያሻገርን እንገኛለን። አሁንም እንግዲህ የዚህ የ2017 እንደ ኢትዮጵያን አቆጣጠር የመጀመሪያውን ሳምንት የምፅዓታዊ ማነቃቂያ ዜናችንን እናቀርብላችኋለን። ከዚያ በፊት በኦሪት ዘፍጥረት ምዕራፍ 47 ከ7 እስከ 9 ባለው ክፍል ውስጥ ለሰው ልጅ በተለይም ደግሞ በኢየሱስ ክርስቶስ አዳኝነት ለምናምን የምድር ቆይታችንን የዕድሜውን መለኪያ የሚያሳይና ከዚህም የተነሳ ጌታ ቢፈቅድና ብንኖር በሉ ለተባልነው ጥሩ ትርጉም ሰጪ ይሆናል። እንደዚህ ይላል። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብም ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜህ ዘመን ስንት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትንም ዘመን አያክሉም። ያዕቆብም ፈርዖንን ባረከው፣ ከፈርዖንም ፊት ወጣ ይለናል። ፈርዖን ያዕቆብን ዕድሜው ስንት እንደሆነ ሲጠይቀው 130 ነው ከማለቱ በፊት የእንግድነቴ ዘመን በማለት ነው የጀመረው። አስቀጥሎም አባቶቹም ቢሆኑ እንደዚያው እንደነበር ያወሳለታል። የእንግድነት ነዋሪነት በውርስ የመጣ ትልቅ እሴታቸው ነበር። ለነ ፈርዖን እንግድነት የሚባለው ወሬ ግር የሚያስብል ነው። ሌላ ተሻግረው የሚሄዱበት አገር ዕውቅና የተሰጠው ሌላ ግዛት የላቸውምና ምን ይሆን የሚለው የሚል ይመስለኛል። ተወልዶ እስከሚሞት ድረስ ስለ መሬታዊ ነገር ብቻ እይታውም ጨዋታውም ሩጫውም ለሆነው አባቶቻችንም እንግዶች ነበሩ፣ እኔም እንግዳ ነኝ፣ ለልጆቼም የማወርሳቸው ይህንኑ እንግዳ መሆናቸውን ነው የሚል መሬት የረገጠ አመኔታ ነበራቸው እነ ያዕቆብ። ከእንግድነት ቤት ወደ ራሳቸው ወደ ቋሚ ቤታቸው እንደሚሄዱና ጉዞ ላይ ስለመሆናቸው የሕይወታቸው ቅኝት ይሄው ነበር፣ ያሳብቅባቸውም ነበር። ዓመታቶች ሲቀያየሩ ከአንዱ እንግዳ ዓመት ወደ ሌላው ያልታወቀ እንግዳ ዓመት እንሸጋገራለን። ከእምነት አባቶች እኛም የወረስነው ይህንኑ ከሆነ የጊዜያዊ ነዋሪነታችንን መታወቂያ የትም ቤት ብንገባ ወይም የትኛውም አገር ብንሄድ አሊያም የትኛውም ባለስልጣን ፊት ብንቆም እቅጩ መልሳችን የማንደራደርበት አንድ ነች። ሁሉ ይወቅልን ባዮች ያስደርገናል የሕይወታችን መርህ። ስለዚህም ሲኖር እንደ እንግዳ እንደ ጊዜያዊ ነዋሪ እንጂ ድንኳን እንደ ሕንፃ አይገነባም። ሲበላ፣ ሲጠጣ፣ ሲተኛ፣ ሲነሳ ሁሌ በእንግዳ ቅኝት ሲሆን የሰማይን ፊት ፈገግ እናሰኛለን። ደግሞም ሰማይም ቤታቸውን ናፍቀዋል ብሎ አቀባበል ያደርግልናል። እኛም ስራ ፈቱ የሚል ቅጽል ስም አይኖረንም። በመላ ዓለም ያሉ የአይሁድ ዝርያ ያላቸው ኢትዮጵያውያን ፈላሾችንም ጭምር ካሉበት አገር ሆነው አንድ ቀን አገራችን እስራኤል እንገባለን ብለው የሚኖሩት ኑሮ ሁልጊዜ እንደ መንገደኛ እንጂ እንደ አገሬው ሰው አይደለም። ለምን? ውስጣቸው ሌላ አገር አለኝ የሚል ማህተም ታትሞበታልና። 2017 ዓ.ም ሌላ የእንግድነት ኑሮ ተጨመረልን። ወደ ተናፋቂው አገራችን መግቢያው ደግሞ እጅግ በጣም እጅግ በጣም ደርሷል። ተወደዳችሁ ተመልካቾቻችንና አድማጮቻችን፣ ያዕቆብ የሕይወቴ ዘመናት ጥቂት ሆኑብኝ ብለዋል። የተወደዳችሁ እኛም ከዚች ዓለም ልንሸኝ ጥቂት እንደቀረው ሰው ዝግጁ ልንሆን ከመቼውም ይልቅ ይጠበቅብናል። ሰው እንግዳ ሆኖ ሌላ ሰው ቤት ቢሄድ ሕሊናው የእንግድነቱን ሕግ እንዳይጥስ ያስደርገዋል።
የፈለገው ነገር ቢያምረውም ራስን መግዛት እንቅ ያደርገዋል። አየለም እንደ ቤቴ የፈለግኩትን እሆናለሁ ቢል የሚከፍለው ዋጋም ሊኖር ይችላል። እንግድነት እንዳሻን የምንሆንበትን ነፃነት ቀሚ ነው። አንገትን አስደፊ፣ ውስን አስደራጊ፣ እጅንም እግርንም አፍንም ስብስብ አስደራጊ ነው። መብቴ ተነካ ብሎ ሽንጥን ገትሮ አያሟግትም። መኖሪያው ሌላ የዘላለም አምላክ ስለሆነ ሰው በጊዜያዊ መጠለያ ውስጥ ሆኖ ካርታ ካልተሰጠኝ ብሎ ማመልከቻ አያስገባም። ለእንግዳ ሁሉ እግረ መንገድ ነውና። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። ቆረጥ ያለ አቋማችን ሊሆን በሐዋርያው ጳውሎስ በኩል መንፈስ ቅዱስ ነግሮናል። እንግዳነት ያዝ ያደረገው ብቻ ለዚህ ደብዳቤ አሜን ይላል። የመቋጫ መልእክታችን እነሆኝ። በተለይ 2017 እስከ ዛሬው ተጠባብቀነው በማናውቀው መልኩ መድኃኒታችንን መጠባበቅ ይሆንልን። ነገር ግን እጅ መንሻ በእጃችን ይዘን ይሁን። እሱም ነገ አክሊል አስጫኝ የሆነውን የሰውን ነፍስ በንስሐ ቅዱስ እግዚአብሔር እንዲቀበለው በማድረግ ይሁን። እንዲሁም የተሰጡንን መክሊቶች ብዙ በማትረፍ መሮጥም በጸጋው ብዛት ይሆንልን። ለዕለቱ የቋጨነው መልእክታችን ነው። ወደ ዜናዎቻችን ሀተታ እናመራለን። ለቀዳሚነት ወደ ያዝነው ዜና እናልፋለን። በስርዓት ታደሰ ነኝ። ባላችሁበት መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ ልብን በሐሴት የሚሞላ ሆኖ አግኝተነዋል። መረጃው ያቃበለን ደግሞ CBN News ነው። የበሌም ፎርስካሬ ቤተ ክርስቲያን ፓስተር ጆሲዬ ቤንግስተን እንዳሉት የቅርብ ጊዜ ዜናዎች በተለይ የክርስቲያኑን እይታ የወሰዱት እነዚያ አስቸጋሪና ጎርባጭ ጊዜያት እጅግ በጣም ከባድ ነበሩ ይላሉ። ጆሲዬ ቤንግስተን የበሌም ፎርስካሬ ቤተ ክርስቲያን ቄስ እነዚያን ውስብስብ ወቅቶችን በመሻገር 10 ዓመታትን አሳልፈዋል። በመጀመሪያ በሚስዮናዊነት ከዚያም መጋቢ በመሆን በተጨማሪም ወንጌላዊ በመሆንም ጭምር በማገልገል ያሳለፈው ይህ መጋቢ ሲናገር የድነት መልእክትን በዚህ ክልል ውስጥ ወንጌልን መስበክ ስንጀምር ጥቂት ወንጌላውያኖች ብቻ ነበሩን እና በአንዳንድ አገልግሎቶችና ጉባኤ ለማገልገል ከ10 እስከ 15 ኪሎ ሜትር በእግር መጓዝ ነበረብን በማለት ቤንግስተን ለሲቢኤን የዜና ዘገባ ተናግሯል። ዛሬ በአማዞን የሚገኙ መካከለኛ መጠን ያላቸው አብያተ ክርስቲያናት በሙሉ ማለት ይቻላል በትናንሽ ጉባኤዎች በመጀመር የተነሱ ናቸው ይላል ቤንግስተን። አክሎም በአማዞን የመጀመሪያዎቹ 4 4 ካሬ ሜትር ላይ ቤተ ክርስቲያኖችን በመትከል አብያተ ክርስቲያናትን ለማቋቋም ተጋድለዋል። ዛሬ በአካባቢው የወንጌላውያን መገኘት የማይካድ የዚህ ድል ነው ይላል። ከ3200 በላይ ጉባኤዎች እየተስፋፉ ነው ብለዋል። በዚህ ዓመት ብቻ የመጀመሪያዎቹ 6 ወራት ውስጥ ከ14,500 በላይ ሰዎችን አጥምቀናል። አሁን ግባችን በዚህ ዓመት ብቻ ከ30 ሺህ በላይ ሰዎችን ለማጥመቅ ነው ሲል ቤንግስተን ለሲቢኤን ኒውስ ተናግሯል። በአማዞን ወንዝ አካባቢ በመቶዎች የሚቆጠሩ ወንዶች፣ ሴቶች፣ አረጋውያን፣ ወጣት ጎልማሶችና ሕፃናት በኢየሱስ ክርስቶስ ላይ ያላቸውን እምነት በይፋ የሚናገሩበት አስደናቂ የጅምላ ጥምቀት የሚያሳይ ቪዲዮ መለቀቁ ብዙዎችን በሐሴት እንዲሞሉም አድርገዋል ተብለዋል። አሁን እንግዲህ እንዲህ ያሉ መልእክቶችን ስንሰማ እኛንም ልባችንን እጅግ ያስደስታልም ያነሳሳልም። የ2017 ዓ.ም ግባችን ለእኛስ ይህን በመሰለ የወንጌል እርሻ ላይ ቢሆን ናፍቆታችን አይሆንም? ይሁንልን። ለቀጣይ ወደ ያዝነው መረጃ ስንሻገር ባለፈው ሰሞን የዓለም አቀፍ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ በኤዥያ ረጅሙን ጉዞ ተያይዘውታል።
Now let's turn our attention to Pope Francis. He's currently on a historic tour in Asia.
ጉብኝታቸውን 90% እምነታቸውን እስልምና ባደረጉት በአገረ ኢንዶኔዥያ ጀምረውታል። እኚህ ሰው ከዚህ ቀደም በአቡዳቢና በኤምሬትስ ተመሳሳይ ጉብኝት ማድረጋቸውን በቀጥታ ስርጭት ያላሰራጨ የዓለማችን መገናኛ ብዙሃን የለም። በዚህ ጉዟቸው ስውር ተልዕኮ አንግበው ነበረ የተከሰቱት። ግንኙነታቸው ታዲያ ከዋናው ኢማምና ከመሪዎቹም ጋር ነበር። ከጊዜ በኋላ የኢኩሜኒካል እምነት በመመስረት በዱባይ የአብርሃም ቤተሰብ እምነት የሆኑቱ ማለትም የአይሁድ፣ የክርስትናና የእስልምና ቤተ አምልኮን በአንድ ግቢ ውስጥ ተገንብተውና አንዱ የአንዱን እምነት እንዲካፈል የታቀደ ስውር ደባና ሴራ ነበረ። ታዲያ እኚሁ ግለሰብ በአሁኑ ሰዓት በኤዥያ ምን ስውር ተልእኮ እንዳነገቡ አይታወቅም። ይሁን እንጂ መገናኛ ብዙሃኑ ለምን በዚህ ጊዜ በኤዥያ ተከሰቱ ብለው እየጠየቁ ይገኛሉ። በአሁኑ ጊዜ ሐሳዊው መሲህን ወደፊት ለማምጣት ከፍተኛ ጥድፊያና ወከባ ፈጦ እየታየ ነውና እንንቃ፣ እናነቃቃም ወገን የውዴታ ግዴታችን ነው። እንግዲህ አዲስ ዓመት መጣ ሲባል በተለይም ከዚህ በኋላ የሚመጡትን አዳዲስ ዓመታት እንደስከ ዛሬዎቹ አይነት ሳይሆን በሌላ አይነት መነጽር ልንቃኛቸው ይገባሉ። ምክንያቱም ሐሰተኛውን ክርስቶስ ለመቀበል የዓለም ሽርጉድነት ሆኖና ተደርጎ ከሚታወቀው በላይ ስለሚሆን የእኛ ደግሞ ዝግጁነት ከእነርሱ ይልቅ መብለጥ አለበት። ቤተ ክርስቲያን የሩጫው መጨረሻ ጋር እየተቃረበች ስለሆነ ከፍተኛ ጥበብ፣ ኃይልና ንቃትም ይጠበቅባታል። በተለይ በተለይ እግዚአብሔር ቢፈቅድና ብንኖር ቀጣዮቹን 5ና 6 ዓመታት በከፍተኛ ትኩረትና ንቃት የቤተ ክርስቲያንን ንጥቀት ልንመለከተው ይገባናል። ይልቁንም የቤተ ክርስቲያን መሪዎች በዚህ ጉዳይ ቅዱሳንን የማስታጠቅ ዘመቻ ብታደርጉ ጥሪያችንን ጮክ አድርገን እናቀርባለን። ከምፅዓቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው እየተከታተላችሁ የምትገኙት ክቡራንና ክቡራት አድማጮቻችንና ተመልካቾቻችን። ወደሚቀጥለው መረጃችን ስናመራ በትንቢተ ኢሳይያስ ምዕራፍ 27 ቁጥር 1 ላይ በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል ይላል። እና ሰሞኑን አንድ መረጃ ሲዘዋወር ነበረ። እኛም ከዚህ ቀደም ዘግበን ነበር። ነገሩ ወዲህ ነው። ባለፈው የዱባይና መካከለኛው ምስራቅን ካመሰው የጎርፍ ማዕበል ጋር ተያይዞ በደቡባዊ የአፍሪካ ክፍልና ግዙፉን አትላንቲክ ውቅያኖስ ያናወጠው ምንነቱ ያልታወቀ አካል መከሰቱ ተነግሯል። እንግዲህ በዘርፉ የተሰማሩ ባለሙያዎች እንደሚሉት ከሆነ ከላይ በሳተላይት የተነሳ ያንቀላፋ የሌዋታን ምስል ከታየ በኋላ ይህ ምንነቱ ያልታወቀ ነገር ከዚህ አካል ጋር ሳይገናኝ እንዳልቀረ ጥርጣሬያቸውን አጉልተው እያሳዩና በዚህም ጉዳይ ላይ ከፍተኛ በጀት ተይዞ ምርምር ላይ እንዳሉ መረጃ ያሳያል። ይህ ግዙፍ አካል ከምኔው ከአንድ ቦታ ወደ አንድ ቦታ በፍጥነት ይዘዋወር እንደነበረም የሳተላይት ምስሉ አጋልጧል። ክስተቱም ተመራማሪዎችን በእጅጉም እንዳስደነገጣቸው ነው መረጃው የጠቆመው። አሁን እንግዲህ ክፉ ነገርን የሚዘውረው ይሄው ዲያብሎስ የተሰኘው የጨለማው ዓለም ገዢ ከሰውኛ እውቀት በላይ የሆኑ ነገሮችን በምድሪቱ ላይ በማድረግ ሰዎችን ግራ ቢያጋባም እኛን ግን የሚጠብቀን አይተኛም፣ አያንቀላፋም። በጸሎትም ልንተጋ ይገባል። ዓለም እንዲህ ስትናወጥ ወደማይናወጠው ኢየሱስ ክርስቶስን አምኖ በቶሎ በመሸሸግ ለዘላለም ሕይወት ብቁ ለመሆን ጊዜው አሁንና አሁን ነው ወገኖች። ሕይወቱን ሳይስስት አሳልፎ ለሰጠን ሕይወታችሁን ስጡ የሚለው ዋነኛ መልእክታችን ነው። ከአፍታ ቆይታ በኋላ እንገናኛለን።
ተመልካቾቻችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ኢየሱስ ክርስቶስን ከተጠባበቁ በተገለጠም ጊዜ ተዘጋጅተው ከኖሩ በጣም ድንቅ ምሳሌ የሆነች ነቢይቱ ሐና የተባለች በሉቃስ ወንጌል ምዕራፍ 2 ላይ 3 ቁጥር ተጽፎላታል። እሱን አነብላችኋለሁ። በኢየሱስ ስም አነባለሁ። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾም በጸሎትም በሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያች ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠብቁ ሁሉ ስለ እርሱ ትናገር ነበር። እቺ ሐና ሉቃስ ሲጽፍልን ድንግል ነበረች። ከጋብቻ በፊት ከማንም ጋር አልተገናኘችም እንደማለት ነው በእስራኤል ውስጥ። እና በቅድስና ኖራ ባል አገባች። ከባሏ ጋር 7 ዓመት ነው የኖረችው። በዚህ 7 ዓመት ውስጥ ልጅ አልነበራትም። በእስራኤል ልጅ አለመውለድ ከነቀፌታ ጋር ያገናኙታል። ወይ እሷ ወይ ወላጆቿ ኃጢአት አድርገው ነውን የሚል ትርጉም አለው ማለት ነው። ነገር ግን ለ7 ዓመት ልጅ ባትወልድም ሆድ አልባሳትም። ለምን? ባል ስላላት በባሏ ትጽናናለች። ከ7 ዓመት በኋላ ባሏም ሞተ ማለት ነው። ልጅ የላትም።
ባሏም 7 ዓመት ብቻ ነው የኖረችው፣ ብቻዋን ቀረች። በዚህ ሰዓት ብዙዎች ከእግዚአብሔር ጋር ይጣላሉ፣ ራሳቸውን ይንቃሉ፣ ተስፋ ይቆርጣሉ። የሐና ግን ተቃራኒ ነው። ከማፈግፈግ ይልቅ ተጠጋችው። ቀንና ሌሊት በጾም በጸሎት 84 ዓመት ከመቅደስ አትለይም እና ደስተኛ ነች። እንደ ሌሎች ልቧ አይወድቅም። ለምንድን ነው? ሉቃስ በግልጥ ሲጽፍልን ትጠባበቅ የነበረው ልጆቿን አይደለም፣ ትጠባበቅ የነበረው ትዳርን አይደለም፣ ትጠባበቅ የነበረው የእስራኤልን ቤዛ መገለጥ ነው። ምን ማለት ነው የእስራኤል ቤዛ? ነቢያት የተናገሩለት የክርስቶስን መወለድ ትጠባበቅ ነበር። እና ልጅ ቢሰጣት ጥሩ ነው፣ ባይሰጣትም ሆድ አይብሳት። ባሏ ከእሷ ጋር ረጅም ዕድሜ ቢኖር ጥሩ ነው፣ ባይኖርስ ብዙ ሆድ አይብሳትም። ለምን? በቀዳሚነት የምትጠባበቀው የክርስቶስን መገለጥ ስለነበር ነው። እና የክርስቶስን መገለጥ ስትጠባበቁ አንድም የጸጋ ስጦታ አይጎላችሁም ይላል። እና እቺ ሴት ክርስቶስን በቀዳሚነት ስለምትጠባበቅ ብዙ ጸጋ ነው የተገለጠባት። የመጀመሪያው ጸጋ ጊዜን ማወቋ ነው። ኢየሱስ ቃል ሥጋ ሆኖ ወደ ምድር ሲመጣ ነቢያት የተናገሩለት ኢየሱስ በተወለደ በ8 ቀኑ ካወቁ 5 ሰዎች አንዷ ነቢይቱ ሐና ነች። የእስራኤልን ቤዛ ትጠባበቅ ስለነበረ ወደ መቅደስ ገና ሲገባ በዛው ሰዓት አወቀችው። ለምን? የምትጠባበቀው እሱን ስለነበር ነው። 33 ዓመት ተኩል ኖሮ እኮ ያላወቁት አሉ። እስከ ዛሬ እስራኤሎች አያውቁት። ሐና ግን ትጠባበቀው ስለነበረ ገና ሲገባ በመጀመሪያ አወቀችው። የእስራኤልን ቤዛ ለሚጠባበቁ የሚሰጠው ጸጋ የጉብኝት ሰዓትን ቶሎ ማወቅ እና ኢየሱስ አሁን የሚመጣ ቤዛ እውነተኛ ብቸኛ ተስፋ የክርስቶስ መገለጥ ነው። ነቢያት የተናገሩት መወለዱን ተጠባበቀች። አሁንስ ምጽአቱን ነው የምንጠባበቀው። የኢየሱስን ምጽአት የሚጠባበቁ ሶስት ጸጋ በላያቸው ላይ ይገለጣል። የመጀመሪያው የጉብኝት ሰዓት አያልፋቸውም። ስንነጠቅ ወይም ክርስቶስ ሲመጣ መገናኘት የሚሆንላቸው ሁልጊዜ ምጽአቱን የሚጠባበቁ ናቸው። ነቢይቱ ሐና ለማን ምን እንደምትናገር ታውቅ ነበር። የእስራኤልን ቤዛ ለሚጠባበቁ ሁሉ ስለ ኢየሱስ ትናገር ነበር። ድንቅ ነው። ታምር አላደረገም፣ አልፈወሰም፣ አልሰበከም። በ8 ቀኑ አወቀችው። ማወቅ ብቻ አይደለም፣ ሌሎች እንዲያውቁ ትናገር ነበር። እቺ ሴት ብዙ መንፈሳዊ ልጆች አሏት ማለት ነው። እና በቤተ መቅደስ ቀንና ሌሊት ስራዋ የኢየሱስን መገለጥ መስበክ ነው። ትዳርን አይደለም የምትሰብከው፣ ንግድን አይደለም የምትሰብከው። የምትሰብከው ነቢያት የተናገሩለትን፣ መላእክት በጉጉት የሚጠብቁትን፣ ፍጥረት ሁሉ የሚጠብቀውን የኢየሱስን መገለጥ ትሰብክ ነበር። እና ሶስተኛ ጥበቧ ከመቅደስ አትለይም። እግዚአብሔር ባለበት ሁሌ ትገኝ ነበር። ነቢይቱ ሐናን የትም አታገኟት። የእግዚአብሔር ቃል ባለበት፣ ጸሎት ባለበት፣ ቅዱሳን ባሉበት ዙሪያ ሐናን አታጣም። እና በዚህ ምክንያት ባሏ ቢሞት የምር አታዝንም። ልጅ ባይኖራት የምር አታዝንም። በምድር ላይ እንግዳና መጻተኛ ነች። የምትጠባበቀው ሌላ አዲስ መንግስት፣ አዲስ ምጽአት፣ አዲስ ንጉሥ ስላለ ነው። በምጽአቱ የተቃኘ ህይወት ካለን መከራችን ይቀልልናል። ብዙ መከራችን የሚያከብደው ልባችን በዚህ ምድር ላይ የጣልን ሲሆን፣ አየህ፣ ንጉሥ ዳዊትን ያላየ ለሳኦል ያለቅሳል ይባላል። የሚመጣውን ኢየሱስን ካላየ ትንንሽ ነገር ነው የሚያስለቅሰን። ያዕቆብ ወንድሙ አሳዶት ወደ ሶሪያ ሲሄድ መሰላል ላይ መላእክት ሲወጡ ሲወርዱ እግዚአብሔርን በመሰላሉ ጫፍ ላይ ታይቶታል። ለምን ታየው? ሁልጊዜ ሰማይን እንዲናፍቅ ነው። የበላዩን እንዲናፍቅ ነው። እና ያዕቆብ ግን ራሔልን አየ። እግዚአብሔር ያሳየው ራእይ ጠፍቶበት ለራሔል 14 ዓመት ተገዛ። ዘመኑ ጥቂትም ክፉም የሆነበት ለዚህ ነው። እና እግረ መንገድ እኮ ነው። ትዳር እግረ መንገድ ነው። ልጆች እግረ መንገድ ናቸው። ቢዝነስ እግረ መንገድ ነው። ያዕቆብ ግን ዋና አደረገው። ለፈርዖን ዘመኔ ጥቂትም ክፉም ነች ያለው ለዚህ ነው። ዛሬ የኛ ዋናችን ማን ነው? እንደ ሐና የምንጠባበቀው ኢየሱስን ነው። ብቸኛ የማይዋሽ ተስፋ አንድ ነው። እግዚአብሔር ለሰው ልጆች ሁሉ የማለው ልጅን፣ ቤትን፣ ጤናን፣ ትምህርትን አይደለም።
ምጽአትን ብቸኛ ተስፋ። እሱን ስንጠባበቅ ሌላው ይመጣል። ከምጽአት በላይ ሌላውን ቀዳሚ ካረግን አንደኛ ቢሰጠንም አንረካም። በእውነት ደስታችን ፍጹም አይሆንም። የምንጠባበቀው እያረጀ ሲመጣ የእኛም ተስፋ ያረጃል። የተጠባበቅነው ከእጃችን ሲያመልጥ ተስፋችን ያመልጠናል። የማያረጅ ሁሌ ትኩስ ተስፋ አንድ ነው፣ ኢየሱስ ይመጣል። እንደ ሐና በምጽአት ተዘጋጅተን ስለ እስራኤልን ቤዛ እየሰበክን በተገለጠ ጊዜ ከሚነጠቁት እግዚአብሔር ሁላችን ያርገን። አሜን።
በቄስ ትዕግስቱ ሞገስ በኩል የሰማነው መልእክት ከሐና ሕይወት አንጻር አሁን ላለነው ክርስቲያኖች ምን ያክል ትጋትና ጽናት እንደሚያስፈልገን አስተማሪነቱ የጎላ ነው። ይልቁንም አገር ልንለቅ በጣት የሚቆጠር ጊዜ ለቀሩን ለእኛማ እንዳንተላለፍ አብዝተን ልባችንን ልንጠብቅ ግድ ይላል። ዮሐንስ ራእይ ምዕራፍ 5 ከ7 ጀምሮ እንደዚህ ይላል። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። እኛም አሜን እንላለን። ለመቋጫነት ወደ ያዝነው መረጃችን እናምራ። ሪኮርድ የሰበረ የሙቀት መጠን በአሜሪካ በፎኒክስና አሪዞና ግዛት ተከስቶ ነበረ። ከ100 ቀናት በላይ ከ100 ዲግሪ በላይ የሆነና በሀገሪቱ ታሪክ የዚህን ያክል መጠንና ቆይታ ተከስቶ አያውቅም ተብሏል። ይህ ከመጠን በላይ የሆነ የሙቀት መጠን ሞትና ጉዳትንም አስከትሏል። ሰዎች በውሃ ጥም ተሰቃይተው እንደነበረም ተነግሯል። በተጨማሪም ማቆሚያ የሌለው የካሊፎርኒያው የሰደድ እሳት ቃጠሎ ከ20 ሺህ በላይ ሄክታር ደን ማውደሙንም መገናኛ ብዙሃን እየዘገቡት ይገኛሉ። ይህንንም ቃጠሎ ሊያስቆም የሚችል ቴክኖሎጂ አልተገኘም እየተባለለት ነው። በሌላ መረጃም ከፍተኛውና ኃይለኛ የሆነው super typhoon ያጊ የተሰኘ አውሎ ነፋስ በቻይና ሃይናን ግዛት የባህር ዳርቻ ላይ ባለፈው ሰሞን በሰዓት 300 ኪሎ ሜትር ንፋስና ከባድ ዝናብ በማምጣት ትምህርት ቤቶች ለሁለተኛ ቀን እንዲዘጉና በደቡብ ቻይና ሰማይ ላይም በረራዎች ተሰርዘዋል። በተጨማሪም የባህር ላይ ጉዞም ታግደዋል። በሃይናን ከ410 ሺህ በላይና በጓንግዶንግ 670 ሺህ በላይ ነዋሪዎች በአውሎ ነፋሱ ምክንያት ከቀያቸውና ከአካባቢያቸው በፍጥነት ለቀው እንዲወጡ መደረጉን የመንግስት ሚዲያዎች ዘግበዋል። እንግዲህ እነዚህንና መሰል ክስተቶችን ስንመለከት በእርግጥ ትንቢት የቀደማቸው ቢሆንም የመተንበዩም ዓላማ የሰው ልጅ ሆይ አይቀሬ ነውና ቶሎ ነቅተህ አምልጥ የሚል ነው። ማምለጫውም ከኢየሱስ ክርስቶስ በቀር አንዳች የለምና ተሸሸጉበት፣ ሞትንም ለዘላለም አምልጡበት መልእክታችን ነው። እንግዲህ ለዕለቱ አዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም ያጠናከረ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችንን እንቀጥል። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። መልካም በዓል ባላችሁበት ይሁንላችሁ። በደህና ሁኑ።